ግንቦት 21 በአዲስ አበባ ደረጃ በሚጀምረው የምክክር ሂደት የተለያዩ የህብረተሰብ ክፍሎችን የሚወክሉና ከተለያዩ ተቋማት የተወከሉ ሰዎች የአጀንዳ ሀሳቦችን እንደሚያቀርቡ ኮሚሽኑ አስታውቋል። ይህ ሂደት ግንቦት 26 የሚጠናቀቅ ሲሆን ግንቦት 27 በአዲስ አበባ ከተማ ደረጃ የምክክር መድረክ እንደሚደረግ የኢትዮጵያ ሀገራዊ ምክክር ኮሚሽን ዛሬ በሰጠው ጋዜጣዊ መግለጫ ይፋ አድርጓል። ከ11ዱ ኮሚሽነሮች አንደኛው የሆኑት ማሙድ ድሪድ እንዳሉት ይህ የምክክር ሂደት በአዲስ አበባ ከተማ ደረጃ ከተከናወነ በኋላ በቀጣይ በክልሎች ይደረጋል።
እንግዲህ ስራችንን በአዲስ አበባ እንጀምራለን ስንል ይህ ማለት አዲስ አበባን ጨርሰን ወደ ሌላ ክልል ወይም ወደ ሌላ የከተማ አስተዳደር እንሄዳለን ማለት አይደለም። ስራዎች ጎን ለጎን የሚሰሩ ይሆናሉ። ኮሚሽነሮች ስራውን ተከፋፍለው ከተባባሪ አካላት ጋር በመሆን በመላው አገሪቱ በቀሩቱ ስራ ባልተጀመረባቸውም ሆነ በከፊል በተጀመረባቸውም እንደዚሁም የተሳታፊዎች ልየታ ሙሉ በሙሉ በተከናወነባቸው ሁሉ እንቅስቃሴው ይቀጥላል ማለት ነው።
በዚህ ኮሚሽን በሚመራው ሂደት ውስጥ የሚሳተፉ የመኖራቸውን ያህል ከበርካታ የፖለቲካ ፓርቲዎችና ታጣቂ ኃይሎች ጭምር አንሳተፍም ያሉትም ጥቂት አይደሉም። ከአሻም ጋር ቆይታ ያደረጉት ሌላኛው ኮሚሽነር አምባዬ ኦጋቶ እስካሁን በምክክር ሂደቱ ላይ ከ170 ሺህ በላይ ሰዎች መሳተፋቸውን ገልጸዋል።
በሂደቱ እንግዲህ በብዙ መቶ ሺዎች የሚሆኑ እስካሁን ድረስ ተሳትፈዋል። ቀጥታ ከኛ ጋራ ባልሳሳት ከ170 ሺህ በላይ ህዝብ እስካሁን ተሳትፏል፣ በተለያዩ መንገድ ማለት ነው። ነገር ግን እነዚህ ሁሉ በአንድ ላይ የሚሄዱ አይደሉም። ግን ከነዚህ ውስጥ ደግሞ እስካሁን የተመረጡ ሰዎች እስከ 17 ሺህ የሚሆኑ ሰዎች ከሁሉም ክልሎች የአማራን ክልልና ትግራይን ሳጠቃልል ተመርጠዋል። ከነዚህ ደግሞ አሁን በምንሄደው የሚቀጥለው step ውስጥ filtered የሚሆኑ ወክለው ወደ national plenary የሚሄዱ ሰዎች ይመረጣሉ። የ national plenary ምናልባት realistically ባወራ ይሄ የተወሰነ ቁጥር አይደለም፣ ከ3500 አይበልጥም። ይሄ ሁሉንም ኢትዮጵያን አዎ። ስለዚህ ታች ላይ የሚመጡትን consider አድርገን እያንዳንዱን data ተመልክተን maximum ቁጥር እንደዛ ሊሆን ይችላል ብለን እንገምታለን።
ይህ የምክክር ሂደት በምን መልኩ ነው የሚካሄደው የሚለው ተጠባቂ ሆኖ ሳለ በዚህ መግለጫ የተነሳው የወንጀል ተጠያቂነትን በተለይም ሁከትና ብጥብጥ እንዲነሳ ያደረገ ካለ በሕግ እንደሚጠየቅ ኮሚሽነር ተገኘወርቅ ጌቱ ተናግረዋል።
ሕግ አታድርግ ያለውን ነገር ያደረገ ሰው ተጠያቂ ይሆናል። ሕግ አድርግ ያለውንም ነገር ደግሞ ያላደረገ ሰው ተጠያቂ ይሆናል። ከዚህ መነሻ በምክክሩ ሂደት የወንጀል element ያላቸውን ነገሮች የሰራ አካል ቢኖር ይጠየቃል ማለት ነው። በሀገሪቱ ሕግ የተከለከሉ ነገሮችን በአጠቃላይ የሀገሪቱን ሰላምና ደህንነት የሚያናጋ ነገርና በተሳታፊዎች መካከል ሁከትን፣ ብጥብጥን የሚያነሳ ነገር ቢኖር ይህን ሀሳብ የሰነዘረ ሰው ካለ ሊጠየቅ ይችላል ማለት ነው። ከዚህ ውጪ ስራዎች እየሰሩ ያሉት የሕግ የበላይነትን ለማክበር እንዲሁም ደግሞ በአጠቃላይ በሀገራችን ውስጥ ያሉ ችግሮች በውይይት እንዲፈቱ በምናደርግበት ጊዜ የወንጀል ተጠያቂነትን የሚያመጣ ሀሳብ ያቀረበ ወይም በዛ ብጥብጥ እንዲነሳ ያደረገ አካል ካለ በሕግ ተጠያቂ መሆኑ አይቀርም።
በየካቲት 14 ቀን 2014 ዓ.ም በይፋ ስራውን የጀመረውና በተቋቋመበት አዋጅ የ3 ዓመታት ጊዜ ገደብ የተሰጠው ኮሚሽኑ የስራ ጊዜው ሊጠናቀቅ የቀሩት የወራት ዕድሜ ብቻ ናቸው። ሀገራዊ ምክክር ኮሚሽኑ 2014 ላይ ቢቋቋምም በአዋጅ የተሰጠው ጊዜ ሊጠናቀቅ ጥቂት ጊዜያት እንደቀሩት ይታወቃል።